እውነተኛው ዓለም ሲገለጥ። ምዕራፍ 5። ጉዞ ወደ ገነትና መንግሥተ ሰማያት። የፍጹማን መንገድ። እኛም በጠባቡና የመንግሥተ ሰማይ መግቢያ በሆነው በኢየሱስ መንገድ ከጌታ ጋር ውስጤን ደስ እያለው በሐሴት ተሞልቼ በብርሃን ሉላ ውስጥ ሆነን በፍጥነት እንጓዝ ጀመር። በየመንገዱ በጉዞ የደከሙትን እያበረቱ፣ በረግረግ ውስጥ የተጣሉትን ከእግዚአብሔር መንፈስ ጋር ሆነው እየደገፉ በሥራ እጅግ ተወጥረው የጌታን መላእክት አየኋቸው። ጊዜውን ለጨረሰውም ተጓዥ አረንጓዴ ካርድ ይሰጡት ነበር። ወዲያውም ሥጋውን እንደ ልብስ አውልቆ መንፈሳዊውን ሥጋ ይለብስና በሁለት መላእክት በፍጥነት ወደ መንግሥተ ሰማይ እንዲገባ ይደረግ ነበር። ሰይጣንም በግ የመሰሉ ተኩላዎችን ወደ መንገድ ሲያስገባ አየሁት። እነርሱም ውስጥ ውስጡን እየሄዱ እውነተኛዎቹን በጎች ይነክሷቸውና ያስነክሷቸው ነበር። አንዳንዱንም ከመንገድ አውጥተው ሊበሏቸው ሲሉ የጌታ መላእክት እየደረሱ ሲያስጥሏቸው አይ ነበር። ተኩላዎቹ ምንም እንኳን ባያስታውቁም በዓይናቸው ይታወቁ ነበር። ዓይናቸው አሻጥር ብቻ ነው የሚያየው። በዚያ ላይ ወደ ግራ ወደ ቀኝ ይቀላውጣሉ፣ ያደባሉ። ይሄ ነበር የተኩላዎቹ መለያ። በዚህም መንገድ ከጥቂት ጉዞ በኋላ እጅግ ምቹ የሆነና እንደ ሴራሚክ ንጹሕ የሆነ ነጭ አስፋልት ዙሪያው በፍራፍሬ፣ ማንጎ፣ ፓፓያ፣ ሙዝ፣ አቮካዶ፣ አፕል ወዘተ የሞሉበት፣ ሰው ሁሉ በፈለገ ሰዓት ጎራ እያለ የሚያርፍባቸው ዘመናዊ መቀመጫዎች ያሉት፣ ማንም ሲፈልግ በዚያ የሚያልፍ ያለ ችግር የፈለገውን በነፃ መጠቀም የሚችልበት ሰፊ አስፋልት ላይ ደረስን። እጄን ያዘኝ በቀኙ ዳሰሰኝና ፍጹም አዲስ ሰው ሆኜ እንደገና ቆምኩኝ። ኋላም ና ልጄ አለኝና ጉዟችንን ቀጠልን። እየተጓዝን ሳለ ደረጃው እጅግ ብዙ ስለሆነ ብዙ በቀኝ እጁ ያዘኝና እየተጓዝን ሳለ ደረጃው እጅግ ብዙ ስለሆነ ብሎ በቀኝ እጁ ያዘኝና እንደሚንሳፈፍ ሆነን የመጨረሻው ደረጃ ላይ ስንደርስ ሁለት ግዙፍ የሚያማምሩ ዓይኖች ያሏቸው መላእክት ረጃጅም ነጭ ክንፋቸውን አጥፈው ደረታቸውን በጥሩር ታጥቀው እግራቸው በነሐስ ገንባሌ ከጉልበታቸው በታች ተሸፍኖ በሁለት በኩል የተሳለ ሰይፍ ይዘው በሌላኛው እጃቸው ጋሻና ጦር ይዘው በተጠንቀቅ ከቆሙበት እንዲሁም እበሩ ላይ የሕይወት መዝገብ በቀኝ በኩል ይዞ ከቆመው መልአክ ጋር በደረታቸው ለጥ ብለው ጌታን እጅ ነሱትና በፍጥነት በሩን ወለል አድርገው ሲከፍቱልን ታላቅ ብርሃን ሁሉን ስፍራ ፈጽሞ አበራው። በነገራችን ላይ ጌታ ራሱ ብርሃን ነበር። የምንሄድበትም መንገድ ዓይን የማይወጋ ታላቅ ብርሃን ነበረው። ኋላም ከበሩ በወጣው ብርሃን ውስጥ ስንገባ እጅግ አረንጓዴ በሆነ መስክ ላይ ነጫጭ ልብስ የለበሱ የዘንባባ አይነት የወርቅ ዝንጣፊ በጭንቅላታቸው ላይ የደፉ እጅግ ብዙ የሰው ቁጥር ሊቆጥር የማይችላቸው የተለያዩ ቀለም ያላቸው በተለያየ የዕድሜ ደረጃ ላይ ያሉ ሰዎች የተለያዩ የሙዚቃ መሳሪያዎችን ይዘው አባታችን እግዚአብሔር ሆይ አንተ ሁሉን ፈጥረሃል፣ ሁኑ ስላልካቸው ሆነዋል። የዘላለም ፈጣሪ ጌታ አምላካችን ሆይ ክብርና ውዳሴ የበላይነት ለአንተ ብቻ ነው እያሉ ይዘምሩ ነበር። ቀጥለውም ለጌታችን ሁሉም ወድቀው ለወደድከን፣ ከኃጢአታችንም በደምህ ላነጻኸን፣ ለአባትህም መንግሥት ካህናት ላደረግኸን፣ ስለ እኛ ሰው ለሆንከው፣ ለሞትከው፣ ከሙታንም ለተነሳኸው፣ ከይሁዳ ነገድ ለሆንከው አንበሳ፣ ማኅተሙን ትፈታ ዘንድ ለቻልከው፣ ለታረድከው በግ፣ ለነገሥታት ንጉሥ አልፋና ኦሜጋ ለዘላለም ሕያውም ለሆንከው ኤልሻዳይ ጌታ ኃይል ክብርንና ባለጠግነትን ጥበብንና ብርታትንም ልትቀበል ይገባሃል። በረከት ኃይልም ብርታትም ምስጋናችንም ለአንተ ይሁንልህ ብለው እጅ ነሱት። መላእክቱም አእላፋት ነበሩ። ሁሉም በደረታቸው ለጥ ብለው እጅ ነስተውት ኃይልም ምስጋናም ክብርም ውዳሴ ልትቀበል ይገባሃል ብለው ሰገዱለት። ኋላም ብዙ የተለያየ ቀለም ያላቸው ሕፃናት እየሳቁ ወደ እርሱ ሮጠው መጥተው ተጠመጠሙበት። የተወሰኑትን አንስቶ ከሳማቸው በኋላ እንደገና በመጡበት አኳኋን በአረንጓዴ የሚያምር በማሽን የተከረከመ በሚመስል